የሚሆነው ማህበራዊ ድረገጾች ላይ የነበሩ ጉዳዮችን እንመለከታለን። ብሩክ ያሬድ እነዚህ ጉዳዮች ሲመለከት ቆይቶ ስቱዲዮ ተገኝተዋል። ጤና ይስጥልን፣ እንዴት አድረሃል?
እንዴት አደራችሁ? ጤና ይስጥልኝ።
ደህና ይመስገን።
ትላንት እንግዲህ የ May 9 የእናቶች ቀን ነው በዓለም አቀፍ ደረጃ። እንግዲህ ማህበራዊ ሚዲያው ካመጣቸው መልካም ነገሮች እንደዚህ አይነት ቀኖች በተሻለ ሁኔታ እንዲከበሩ እድል ሰጥቷል ማለት ይቻላል። የብዙዎች እናቶችን በፎቶ፣ የትዳር አጋሮቻቸውን፣ አያቶቻቸውን ብቻ በዚህ ቀን ሊወደሱ ይገባቸዋል ያሏቸውን ሰዎች ሲያሞግሱ ሲያወድሱ የዋሉበት ቀን ነው።
ያ
ሙሉ በሙሉ በሚቻል መልኩ ማህበራዊ ሚዲያው ላይ አበይት የትኩረት ቀን ሆኗል። ያው እንግዲህ ይሄ የኛ ባህል አይደለም፣ ግን ደግሞ ብንወስደውና የወሰድንበትን መልኩ በመልካም የሚነሳ ነው።
መሆንም አለበት ከዚህ በኋላ ለእናቶች ሲያንስ ነው ብለም ያ
ለእናቶች አንድ ቀን ሲያንስ ነው። በእኛም ባህል ደግሞ ለእናት ያለ ክብር ትልቅ ነው።
ትልቅ ነው።
ምናልባት ቀን ያለመወሰናችን ካልሆነ በስተቀር በየጊዜው ለእናቶች የሚሰጠው ክብር ታላቅ ነው። በህይወት መንገድ ላይም ያላቸው ድርሻ ከፍ ያለ ነው። ያው አባትም የራሱ አስተዋጽኦ እንዳለው ቢታወቅም እናትነት ወደ ኢትዮጵያ ስታመጣት ደግሞ ከፍ ያለ ሚና አለው እና መከበሩ መወደሱ መልካም ነው።
ግን ኢትዮጵያ ለእናት እኮ ትልቅ value አለን አይደለ? ወደ ሀገር
ያው እንግዲህ ሁሌ ባህሎችን ሁሉ ማምጣት እንዲህ መልካም የሆኑ ባህሎችን አምጥተን ስንተገብራቸው ጥሩ ነው። Maybe ከዚህ በፊት ይከበሩ ነበር፣ ግን አሁን ማህበራዊ ሚዲያው ደግሞ አንድ የሚፈጥረው ነገር ሁሉም ሀሳቡን የማክበሪያ መድረክ መሆኑ ደግሞ የበለጠ አግኖታል ማለት እንችላለን።
ማክበሪያ መድረክ ሆኗል።
በሁለተኛነት እንግዲህ የማህበራዊ ሚዲያውም ዋና አጀንዳ የነበረው ሰሞኑን የቻይናዋ ሮኬት ጉዳይ ነበር እና እስከ ትላንት ድረስ እዚህም ሀገር አንዳንዱ መረጃዎች እንደውም ወደ ማሾፊያ ሁሉ ተቀይረው ነበር። ለመከላከያ ሄልሜቱ ጉዳይ እንደዛ ሆኖ ነበረ።
የሄልሜቱ ጉዳይ።
ግን ሄልሜት በማድረግ መከላከል ይቻላል የሚል ሀሳብ ተነስቶ
ሄልሜት።
እንደዛ ይጻፍ ነበር አላየሁም።
እንደዛ የተጻፉ ነገሮች ነበሩና ትንሽ መነጋገሪያ ሆኖ ነበር። ያው በነገራችን ላይ የውጭ ዓለም አቀፍ መገናኛ ብዙሃንም ትኩረት ነበር፣ ዋነኛ ትኩረት ሆኖ ነገሮች በዛ መልኩ ሀሳብ ሲሰጥባቸው ነበር። ትላንት ሌሊት ማለት ከቅዳሜ ለእሁድ አጥቢያ 11 ሰዓት ከ24 አካባቢ ጨምሮ የፍጥነቱ እየጨመረና ወደ መሬት የከባቢ አየር መግባቱ ታወቀ። ከዛ በኋላ የት ያርፋል የሚለው ነገር ለብዙዎች ጥያቄ ነበረ። ግን አንድ ቀደም ሲልም የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ስለ ጉዳዩ ሲያብራራ የምድር 71% ውሃ መሆኑን አንርሳ እና ሊያርፍበት የሚችለው ቦታ ውሃ ሊሆን ይችላል የሚለውን ግምት አስቀምጦ ነበረ። ከዛ በኋላም በጠዋቱ የኢንስቲትዩቱ ዋና ዳይሬክተር አብዲሳ ይልማ ጋር እኔ ራሴ ደውዬላቸው ነበር እና ምንድን ነው ያለው ሲባል ያው ህንድ ውቅያኖስ ማልዲቭስ የምትባሉ ደሴት አካባቢ ወይም ደግሞ በሳይንሳዊ ገለጻው የ72.47 ምስራቅና 2.65 ሰሜን በሆነው አቅጣጫ ማረፍ ችሏል። ስለዚህ የብዙ ሀገራት ስጋት የነበረው ነገር በዚህ መልኩ ተፈቷል። ግን አሁን ምን ጉዳት አደረሰ የሚለው ላይ ግን በውቅያኖስም ቢያርፍ የውቅያኖስም ህይወት አለና እሱ በቀጣይ የሚሆን ነው። ግን ዋና ዳይሬክተሩ ሲያብራሩ አብዛኛው የስብርባሪው ተሰባብሮ አልቋል። ይህንን ረጅሙን የከባቢ አየር አቋርጦ በሚመጣበት ጊዜ ተሰባብሮ አልቋል። ከፊሎቹ ነው እዚህ ውሃ ውስጥ የወደቀው። ግን እንደተፈራው የትኛውም ሀገር ላይ አልወደቀም። የትኛውንም አይነት ጉዳት አላስከተለም። ማህበራዊ ሚዲያው ግን ዋነኛ አጀንዳ አድርጎት ነበር። እኛም ዜናውን ከሰራነው በኋላ አብዛኞቹ የመረጋጋት ስሜት ውስጥ እንደገቡ ሲገልጹ ነበር። ይሄ አንዱ የማህበራዊ ሚዲያው የቅዳሜና እሁድ አጀንዳ ነበር ማለት እንችላለን። ወደ ሌላው አንድ የቴክኖሎጂ ዜና እናምራ። ይሄ ቴክኖሎጂ ዜና ወደ ኦስትሪያ ይወስደናል። የኦስትሪያ ውስጥ ያለ Tech Innovation የሚባል አንድ company የሰራው ነገር ትንሽ በጣም ደስ የሚል ሆኗል። የስማርት ፎን ቴክኖሎጂን ተጠቅሞ መኪና ላይ የሚገጠምና ለአይነ ስውራን ጫማቸው ፊት ላይ ተገጥሞ መንገድ እንዲለዩ የሚያደርግ ነው። ከፊታቸው ያለውን ክፍተት በ4 ሜትር ርቀት ለይቶ የምልክት ይሰጣቸዋል። ይሄ የሚሰጣቸው ምልክት Vibrate ማድረግ የምናደርገው ወይም ደግሞ የድምፅ ምልክት ነው። ይሄ ከእጅ ስልካቸው ጋር፣ ዘመናዊ ከሚባል የእጅ ስልክ ጋር በብሉቱዝ በመገናኘት መረጃውን ያቀብላል። ስለዚህ መኪና ይሁን ሌሎች ነገሮች የገጠሟቸውን ነገሮች በ4 ሜትር ርቀት እንዲለዩ ያስችላል እና ለገበያም ቀርቧል። ትንሽ ወደድ ያለ ቢሆንም ዋጋው እስከ $2000 አካባቢ ዋጋ ተቆርጦለታል። ግን ደግሞ ለብዙዎች ከነጯ ዱላ በተጨማሪ ትልቅ መፍትሄ ሆኗል። በሂደት ደግሞ ተጨማሪ ግብአቶቹ እንደሚጨምሩበት ተናግረዋል። ይሄ የሚጨምሩበት ተጨማሪ ግብአት አካባቢ ያለው ነገር ምንድን ነው? ጠጣር ነው? ምንድን ነው የሚገጥመው ችግር ምንድን ነው የሚለውንም እስከ ማብራራት ይደርሳል። ግን አሁን ባለው ተጨባጭ ሁኔታ ተሞክሮም ውጤት አምጥቷል። የተለየ የጫማ ቅርጽ አይፈልግም። ባሉት ጫማዎች ላይ modification ወይም የተወሰኑ ማሻሻያዎች ተደርጎ እንዲገባ ተደርጎ ነው የተሰራው። ሌላው አቧራን የመከላከል አቅም አለው። እንዲሁም ደግሞ ውሃንም የመከላከል አቅም አለው። ምክንያቱም የሚረገጠው በመሬት እንደምታዩት ብርሃንም ይሰጣል በጨለማ ሲሆን፣ ስለዚህ ከፊት ያለው ሰው ራሱ ለይቶ የሚወጣውን ብርሃን ከግምት አስገብቶ እንዲሄድ ያደርጋል። ስለዚህ እኚህ ለሞዴልነት ጫማውን ያደረጉት አይነ ስውር በጣም እንደጠቀማቸው ነው የሚያሳዩት። እንግዲህ በመኪናዎቹ መካከል እንዴት ማለፍ እንደቻሉ ሁሉ እያየን ነው እና ያው ቴክኖሎጂ በየቀኑ እየረቀቀ ከፍ እያለ እየሄደ ነው። ይሄኛው ቴክኖሎጂ ደግሞ በተለይ ለአይነ ስውራን አዲስ ተጨማሪ ጉልበት ሆኖ በነፃነት እንዲንቀሳቀሱ እድል የሰጠ ነው የሚል ሙገሳን ተችሮታል። ኦስትራውያን ተመራማሪዎች ይህን ለገበያ አቅርበዋል። በገበያ ውስጥም ያለውን ተቀባይነት አይተው ተጨማሪ እሴቶችን ጨምሮ ለቀጣይ የበለጠ አሻሽለው እንደሚያመጡትም ይፋ እያደረጉ ነው። ወደ መጨረሻ ጉዳያችን ስናልፍ እስቲ አንድ የሙዚቃ ባንድ እንጋብዛችሁ። እሺ፣ የምናየው ውሻ የ6 ዓመት ውሻ ናት። ከአንድ ዓመት በላይ ተለማምዳ ነው እንዲህ አይነት ደረጃ ላይ የደረሰችው። ፒያኖ በደንብ ትመታለች። በጭራዋ ደግሞ ድራሙን ትመታለች። በአንድ እግሯም እንደዛው። እንደ ሳክስፎን ደግሞ ከፊቷ የተቀመጠን ጥሩምባ ትጠቀማለች። እና
በአንድ እግሯ ደግሞ እንትን crash ወይም ride cymbal ኡን ታደርጋለች።
አዎ፣ እሱንም ትመታለች። ይሄ ብቻ አይደለም፣ መልሳ ደግሞ የምትጠቀማቸው ቀጥሎ ደግሞ የምናየው አለ። ጊታርንም በአግባቡ ትጠቀማለች።
አዎ፣
ሙሉ የሙዚቃ beat ወይም ባንድ አቋቁማለች እና አንድ ዓመት ያክል እንዳለማመደቻት ናት ባለቤቷ።
ሙሉ ኦርኬስትራ ሆናለች እኮ እሷ።
አዎ፣ ባለቤቷ ይፋ ያደረገችው እና በዓለም አቀፍ መገናኛ ብዙኃን አዲስ ተደናቂ ሆናለች።
Nice.
ማለት የሙዚቃ አጠቃቀሟ ትንሽ ለየት ያለ ነው። Beat ጠብቃ ያን ያህል የተለየ የሙዚቃ ቅንብር ባታወጣም ግን ለሰው ስሜት የሚሰጥ ነው።
Beat መለየት።
ሌላው beat የሚለውስ ራሱ የቱ ጋ ነው የሚፈጠረው የሚለውን የራሷ composition እንደፈጠረች አድርገው እየተናገሩላት ነው። እና ያው ካሰለጠናቸው ሁሉንም ማድረግ ይችላሉ።
Of course, of course.
አንድ ዓመት ሙሉ ግን በልምምድ ውስጥ እንደቆየች እና አሁን የመዝናኛ ስራዋ እንደተደረገ ነው ባለቤቷ እየገለጸች ያለችው። ለዛሬ ያስኳቸው መረጃዎች እነዚህን ይመስላሉ።
ብሩክ፣ እናመሰግናለን።
አመሰግናለሁ።